ሰላም፣ እንዴት ናችሁ? እስኪ ስለ አንድ ነገር ላውራችሁ። ሰሞኑን መግቢያ መውጫ ላሳጡን ስላስቸገሩን፣ በየ social media ው እየተርመሰመሱ መቀመጫ ስላሳጡን፣ እነዚህ በአጭር ጊዜ ሀብታም ትሆናላችሁ፣ በአጭር ጊዜ ህይወታችሁን መቀየር ትችላላችሁ፣ ብዙ ሺህ ብሮችን እንደ ቀልድ በየቀኑ አሊያም በየሳምንቱ መስራት ትችላላችሁ እያሉ ስላሰለቹን ስለ pyramid scheme ስለምንላቸው ልንገራችሁ እስኪ። በጥሞና አዳምጡኝ። ክፍል 1፣ ቪማ Nutrition 2004። ቪማ Nutrition የተባለ ድርጅት 2004 ላይ ተመሰረተ እና ምን ይሁን ልትሉ ትችሉ ይሆናል። ነገር ግን ይህን ድርጅት ለየት የሚያደርገው አንድ ነገር አለ። እሱም ማንኛውም ሰው ይህን ድርጅት መቀላቀል መቻሉ ነው። ማለትም አንተ ወይም አንቺ በቀላሉ ሀብታም መሆንና ህይወትህን መቀየር የምትፈልግ ከሆነ ይህን ድርጅት በቀላሉ መቀላቀል ትችላላችሁ የሚል concept ነበር ያቀረቡት። ያለምንም ዲግሪ፣ ያለምንም የስራ ልምድ ማለት ነው። ለዚህ ድርጅት ሁለት step ኦችን አስቀምጠው ነበር። እነሱም አንደኛ ከ500 እስከ 600 ዶላር የሚያስወጡ የድርጅቱን የጠርሙስ ጭማቂዎች አሊያም nutritious liquid መግዛት ነው። ሁለት፣ አዳዲስ አባላቶችን ወደ ድርጅቱ ማምጣት ነው። በዚህም የተነሳ ይህ ድርጅት ለማመን በሚከብድ ደረጃ ማለት ነው ማደግ ችሎ ነበር። እስከ 30 ሺህ የሚጠጉ አባላትን በየወሩ ከማስገባት አልፎ በአመት እስከ 200 ሚሊዮን ዶላር ማፈስ ችሎ ነበር። እዚህ ጋር እንድታውቁልኝ የምፈልገው ነገር እነዚህ በአጭሩ መበልጸግ የሚፈልጉ ድርጅቶች ገንዘብ በሚገባ ይሰራሉ፣ ከምታስቡት በላይ ማለት ነው። ነገር ግን የተሰራውን ገንዘብ በማጭበርበር ሂደት ውስጥ ማለት ነው የሚቋደሱት ከላይ ዙፋኑ ላይ የተቀመጡት ጥቂት አለሌ ወንጀለኞች ናቸው። ወደ ጉዳያችን እንመለስ። ይህ ቅድም የጠቀስኩላችሁ ድርጅት በ2013 በማጭበርበር ወንጀል ወይም የ pyramid scheme በምንለው ማለት ነው ተከሶ ለፍርድ ቀርቧል። ከዚህ ከጠቀስኩላችሁ ድርጅት ጋር ተመሳሳይነት ያለው አንድ የማጭበርበር ስልት የተካነ ድርጅት ወደ ሀገራችን መጥቶ ነበር። የሆነ ጊዜ ላይ የምታስታውሱ ከሆነ ማለት ነው። እስኪ ገምቱ። ቲያንስ የተባለ ድርጅት እንደውም በአንድ ወቅት የሀገራችን መነጋገሪያ ሆኖ ነበር። እነዚህ የማጭበርበር ስልቶች እንዴት እንደሚሰሩና እንዴት አድርገው እንደሚሸውዷችሁ በግልጽ በሆነ ቋንቋ ላስረዳችሁ። ለወደፊቱም እንደ አረም በየቦታው እየፈሉ ካስቸገሩን multi level marketing እና የ pyramid scheme ራሳችንን እንድንጠብቅ ማለት ነው። Pyramid scheme አሰራሩን እንመልከት እስኪ። አንደኛ፣ የድርጅቱ መስራች የሆነ ሰው ጥቂት ሰዎችን ራሱ የመረጣቸው ማለት ነው ከመለመለ በኋላ ስልጠና ይሰጣቸዋል። ከዛም ገንዘብ ከፍለው እንዲቀላቀሉ ያደርጋል። ከዛ በመቀጠል ትርፍ እንዲያገኙና የበለጠም ገንዘብ እንዲያተርፉ ሌሎች አባላቶችን እንዲያስገቡ ተልዕኮ ይሰጣቸዋል። እዚህ ጋር ነው ዋናው ጨዋታ። እነዚህ የመጀመሪያ ዙር ላይ የተመለመሉ ሰዎች አዳዲስ አባላትን በሚያስገቡበት ጊዜ ማለት ነው እነዚህ አዲስ መጤ አባላቶች ከሚከፍሉት ገንዘብ ላይ የመጀመሪያ ዙር አባላቶች share አሊያም ድርሻ ይኖራቸዋል ማለት ነው። ወይንም በቀላል አማርኛ ከገንዘብ ላይ የሚቆረጥ እንደ ኮሚሽን መቁጠር ትችላላችሁ። ይህ ድርሻ ገንዘብ ለመጀመሪያዎቹ ዙር አባላቶች እንዲሁም የአንበሳው ድርሻ ዋናው መስራች ጋር ይደርሳል ማለት ነው። በዚህ መሃል ግን ሁለተኛ ዙር የተመለመሉት አባላቶች ግዴታ ገንዘባቸውን አስመልሰው እንዲሁም ተጨማሪ ትርፍ ለማግኘት ሲሉ ሌሎች ተጨማሪ አባላቶችን ያስገባሉ ወደ ድርጅቱ። እንደዚህ እያለ ሳይክሉ ይቀጥላል። እስኪ አንድ ምሳሌ ልስጣችሁ። አበበ የሚባል ሰውዬ አለ። አበበ ይህን ድርጅት ለመቀላቀል 5000 ብር ይከፍላል። አበበ ይህን ድርጅት የሚቀላቀለው አንድም ከፍተኛ ትርፍ ለማግኘትና በሌላ በኩል ደግሞ ድርጅቱ የሚሰጠውን አገልግሎት ተጠቃሚ ለመሆን ነው። በዚህ ዙሪያ ይበልጥ ሁለተኛው ክፍል ቪዲዮ ላይ አብራራላችኋለሁ። ጥሩ ቪዲዮም እሰራበታለሁ። ለአሁኑ ግን ለእውቀት ያክል ዳሰስ እናድርገው። እናም አበበ የፍሬውን ውጤት ለማየት በስራ አምስት ሰዎችን አዳዲስ አባላት ማለት ነው አሳምኖ ይሁን ጨቅጭቆ ይሁን ጓደኞቹ የሚሆኑ እህት ወንድሞቹ ማስገባት ይኖርበታል። ያንን ማድረግ ከቻለ ቅድሚያ የከፈለው 5000 ብር ይመለስለታል ማለት ነው። አስቸጋሪ የሚሆነው ከአሁን በኋላ ነው። ማለትም እነዛ አምስት ሰዎች እያንዳንዳቸው ሌሎች አምስት ሰዎችን ማስገባት ሊኖርባቸው ነው። እንደዚህ እንደዚህ እያለ ሂሳቡን በምትሰሩበት ወቅት ቁጥሩ ወደ ብዙ ቢሊዮን ሰዎች ሊገባ ነው ማለት ነው።
ሂሳቡን ለእናንተ ትቻለሁ። በአጠቃላይ ከላይ ያሉት ጥቂት ሰዎች በዚህ በማጭበርበር ስልት ብዙ ገንዘቦችን ሲሰሩ ከ90% በላይ የሚሆኑ ሰዎች ለኪሳራ ይዳረጋሉ ማለት ነው። እነዚህ pyramid scheme ማለትም አጭበርባሪ ድርጅቶች በተለያዩ ዘዴዎች ይመጣሉ። እንደ ምግብ ፋብሪካ መስለው፣ እንደ ማስታወቂያ ድርጅት መስለው፣ ብቻ ምን አለፋችሁ ትክክለኛ የቢዝነስ ድርጅቶች መስለው እናንተን ለመሸወድ በተለያዩ ዘዴዎች ይመጣሉ። ሰሞኑን በሀገራችን መነጋገሪያ ስለሆነው ፊያስ 77 ልንገራችሁ እስኪ። የዚህ ፊያስ የተባለ ድርጅት አባል ስትሆኑ ማለት ነው። አንደኛ፣ VIP 1 የሚገዛ ሰው 1000 ብር ይከፍላል። ገቢ ደግሞ የቀን ገቢው 24 ብር፣ የወር ገቢው 720 ብር፣ አመታዊ ገቢው 8640 ብር። ሁለተኛ፣ VIP 2 የሚገዛ ሰው ደግሞ 3000 ብር ይከፍላል። በየቀኑ ስድስት ተግባራትን ያጠናቅቃል። እያንዳንዱ ተግባር 14 ብር፣ የቀን ገቢው 84 ብር፣ የወር ገቢው 2530 ብር፣ አመታዊ ገቢው ደግሞ 30,240 ብር። ሶስተኛ፣ VIP 3 የምንለው ማለት ነው። የሚገዛ ሰው ደግሞ 6000 ብር ይከፍላል። በየዕለቱ 11 ስራዎችን ያጠናቅቃል። እያንዳንዱ ስራ 16 ብር፣ የቀን ገቢው 176 ብር፣ አመታዊ ገቢው ደግሞ 63,360 ብር ነው። እንግዲህ የሚፎክሩን በዚህም አላበቃም። አራተኛ፣ VIP 4 10,000 ብር ከፍሎ ይቀላቀላል። ይቀጥላል። የዚህ ድርጅት መስራች በፍጹም አይታወቅም። እንደዚህ ካሉ ድርጅቶች ራስዎን ብቻ ሳይሆን የቅርብ ወዳጅ ዘመድዎንም ይጠብቁ ባይ ነው። ይህ ቪዲዮ ከተመቻችሁ like፣ share እንዲሁም subscribe በማድረግ ይከታተሉ። ቀጣይ part ይጠብቁ።